የኦሮሚያ ነጻነት ሰራዊት እንደዚሁም በኬንያ ዙሪያ አዲስ ውዝግብ መነሳቱ ይታወቃል። የኦሮሚያ ነጻነት ሰራዊት ኬንያ ያቀረበችበትን ክስ ሲያስተባብል ለማድመጥ ችለናል። ኬንያም የኦሮሞ ነጻነት ሰራዊት በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር ጭምር በሰዎች እገታ ላይ ተሳትፏል ስትል ክስ ማቅረቧን አዳምጠናል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶም እንድታልፉ ጋበዝን። የኦሮሚያ ነጻነት ሰራዊት በኬንያ መንግስት የተከፈተበትን ዘመቻ ተከትሎ በሀገሪቱ የቀረበበትን ውንጀላ ማስተባበሉን ሰምተናል። የኬንያ ብሔራዊ ፖሊስ በማርሳቢት እንደዚሁም ደግሞ በተለያዩ አካባቢዎች በሚንቀሳቀሰው የኦሮሚያ ነጻ ሰራዊት ላይ ዘመቻ መክፈቱም ተሰምቷል። ዘመቻውን ተከትሎ የድንበር ዘለል ወንጀሎች እንደዚሁም ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑን ፖሊስ መግለጫውን አሳውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊት በህገወጥ የጦር መሳሪያ እንደዚሁም አደንዛዥ እጽ ዝውውር እንደዚሁም ህገወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎች ንግድ፣ ህገወጥ ማዕድናትን ማውጣት፣ የጎሳ ግጭቶች በማንሳትና ሰዎችን አግቶ ገንዘብ በመጠየቅ ዋናዎቹ የተጠየቀበት ወንጀሎች መሆናቸውን አዳምጠናል። የኦሮሚያ ነጻነት ሰራዊት በኬንያ ብሔራዊ ፖሊስ የተከፈተበትን ዘመቻና የቀረበበትን ክስ በማስተባበል በይፋዊ የኤክስ ገጹ ወይም ትዊተር ገጹ ላይ ባቀረበው መግለጫ የኬንያ ፖሊስ በማርሳቢት እንደዚሁም ደግሞ ኢሲዮሎ አካባቢ ስማቸውን ከኦሮሚያ ነጻ ሰራዊት ጋር ተያይዞ የተነሱ ወንጀለኞችን ለማጥፋት እንቅስቃሴ መጀመሩን ሪፖርት ማድረጉን ሰምተናል። የኦሮሚያ ነጻነት ሰራዊት እንቅስቃሴ በኢትዮጵያ ግዛት ውስጥ ብቻ መሆኑን ባመላከተ መግለጫ ከ95% በላይ የሚሆኑ የደቡብ እዝ ሰራዊት አባላት በደቡብ ኦሮሚያ ውስጥ እንደዚሁም ከ5% በታች የሆኑት ደግሞ በኬንያ ድንበር አካባቢ እንደሚገኙ መረጃዎች ይጠቁማሉ። የነጻነት ሰራዊቱ አክሎም በእነዚህ አካባቢዎች በሚንቀሳቀስበት ወቅት የኬንያ ሉዓላዊነት ያገናዘበ መሆኑን በመጥቀስ ሰላማዊ እንቅስቃሴዎችን የሚያውኩ የወንጀል ድርጊቶችን እንደሚያወግዝ ጭምር ገልጿል። የኦሮሚያ ነጻነት ሰራዊት በመግለጫው በሁለቱ ሀገራት የጋራ ድንበር አካባቢ ወንጀሎችን ለማስወገድ በሚደረገው ጥረት ከኬንያ ባለስልጣናት ጋር ለመተባበር ፈቃደኛ ነኝ ማለቱን ሰምተናል። በሁለቱ ድንበር በኩል በአደንዛዥ እጽ እንደዚሁም በሰዎች በማዕድናት ዝውውር ላይ የተሰማሩ ወንጀለኞችን መረቦችን በሚገባ እናውቃለን ያለው ሰራዊቱ ለዚህም በስም ያልጠቀሳቸውን የኢትዮጵያ መከላከያ ሰራዊት የደህንነት ኃላፊዎች መጥቀሱን ሰምተናል። በማንነታቸው አጋጣሚ ማንኛውንም የኦሮሚያ ነጻነት ሰራዊት በዚህ የወንጀል ተግባር ላይ ከተገኘ ጉዳዩን ለመፍታት እርምጃ ለመውሰድ ዝግጁ ነኝ ሲል ነው በትዊተር ገጹ ሰራዊቱም ያሳወቀው። የኬንያ ፖሊስ በኢትዮጵያ ባለስልጣናት በሚቀርብበት መረጃ እንዳይታለል ጥያቄ እንዲያደርግ የኦሮሚያ ነጻነት ሰራዊት በመግለጫው አሳስቧል። የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ በተገኙበት በተደረገው ውይይት ላይም ኢትዮጵያ ኬንያን ሽብርተኞችን ጨምሮ የተደራጁ ወንጀለኞችን በጋራ መከላከል በሚችሉበት ተግባር ላይ ምክክር መደረጉን ሰምተናል። የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ባለንበት ጥር ወር መጀመሪያ ላይ ወደ ናይሮቢ አቅንተው ከኬንያው ፕሬዚዳንት ዊሊያም ሩቶ ጋር መነጋገራቸው ይታወሳል።